ነጥቦችን ለማንሳት ሞክራለሁ። አንደኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያነበበችውን ሁሉ ሳትተረጉም አታልፍም። ንባቡን ብቻ አትይዝም። በእያንዳንዱ ነገር መሰረት ላይ ተርጉማ ነው የምትነሳው። የመጀመሪያው ነጥብ ይሄ ነው። ምን ማለት ነው? ይሄንን ስንል ምልጃ ማለት ምን ማለት ነው? ምልጃ ማለት በየትኛውም ሰዋሰዋዊ ትርጉም ምልጃ ማለት አንዱ ስለሌላው የሚለምን፣ አንዱ ስለሌላው የሚጸልይ ማለት ነው። ምልጃ ማለት ጸሎት ለራስ የሚደረግ ልመና ነው። ልመና ግን ለሌሎች ሲቀርብ ምልጃ ነው የሚባለው። ልብ በሉ። ጸሎት ለራስ የሚደረግ ልመና ነው። ልመና ለሌሎች ሲቀርብ ነው ምልጃ የሚባለው። ስለዚህ ኢየሱስ አማላጅ ነው ካለ በቀጥታ የሰዋሰው ትርጓሜ ለሰው የሚለምን፣ ለሰው የሚጸልይ ነው እያልነው ነው። አማላጅ ነው ካለ ቀጥተኛው ቃሉ ይሄንን ነው የሚለው። ምልጃ ማለት ይሄ ስለሆነ ታዲያ አማላጅ የማንለው ለምንድን ነው ከተባለ፣ ወይም አሁን አማላጅ አይደለም የምንለው ለምንድን ነው ከተባለ፣ ከዚህ የምልጃ ትርጉም ተነስተን ስናየው ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መጽሐፍ ላይ ግልጽ ትምህርት የማያሻማ ዕውቀት ስለሰጠን ምን የሚል በዚያን ቀን በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ ስለመሄዱ ይነግረናል። አገልግሎቱን ማጠናቀቁን ይነግረናል። የመጣበትን ተልእኮን መፈጸሙን ይነግረንና እሄዳለሁ ይላል። ከዛ በኋላ ምን አለ? በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን የምለምን አይደለሁም ነው የሚለው። ልብ በሉ፣ ትርጓሜያችን ስለ ሌሎች የሚለምን ነው አማላጅ የሚባለው ካል ስለ እናንተ አብን የምለምን አይደለሁም ብሎ ከደመደመው እንዴት ነው አማላጅ የምንለው? ልመናና ጸሎትን ለሌሎች የሚያደርግ ከሆነ አማላጅ የሚባለው፣ ክርስቶስ ከሄደ በኋላ በስሜ ትለምናላችሁ እንጂ እኔማ አብን አልለምንም እያለ ነው። ስለ እናንተ አልለምንም ማለት ስለ ሌሎች ስለ እናንተ አልለምንም ማለት ነው። ስለዚህ የመጀመሪያው ትርጉማችን ምልጃ ከሚለው ጽንሰ ሐሳብ ተነስተን ስለኛ በአብ ፊት አልለምንም ብሎ ስለነገረን በግልጽ አማላጅ አይደለም እንለዋለን።